በኢትዮጵያ ለሳይንሳዊ እውቀትና ምርምር የምንሰጠው ቦታ በዓለም አቀፍ ደረጃም ሆነ ከሰሃራ በታች ካሉ ሀገራት ሲነጻጸር አነስተኛ እንደሆነ በምሁራን ይነሳል። ለዚህ ደግሞ የምርምር ውጤቶችን ለገበያ፣ ለኢኮኖሚና ማህበራዊ እድገት ከመጠቀም አኳያም ሆነ እውቀትን ለዓለም በማስተላለፍ በኩል አናሳ መሆናችን ይነገራል። ምክንያቱ ደግሞ በታሰበው ደረጃ ጥራት ያላቸው የምርምር ውጤቶችን አለማውጣታችን እንደሆነ በትምህርት ሚኒስቴር የምርምርና ስርጸት ዴስክ ኃላፊ የሆኑት ዶክተር ሰራዊት ሀዲሶ ይናገራሉ።
በታሰበው ደረጃ ጥራት ያላቸው ምርምሮች እያወጣን አይደለም። እነኛን ምርምሮች የሚያሳትሙት ጆርናሎች ተገቢውን ደረጃ ጠብቀው፣ ተገቢውን ፍተሻ ተካሂዶባቸው፣ review ተሰርቶባቸው ብዙ academicians ያመኑባቸው ስራዎች አይደለም እየቀረቡ ያሉት ማለት ነው።
በሀገር ውስጥ ተሰርተው የሚታተሙ የምርምር ውጤቶች በዓለም አቀፍ ደረጃ የእይታ ደረጃቸው አነስተኛ ነው የሚሉት ዶክተር ሰራዊት፣ ሌሎች ሀገራት የምርምር ጽሁፎቻቸውን በ Scopus፣ Review of World እና መሰል ጆርናሎች ላይ ማውጣት እንደ ብሔራዊ ኩራት እንደሚያዩት ነው የሚናገሩትም። በኢትዮጵያም የምርምር ጽሁፎች ህትመት በሚፈለገው ደረጃ እንዲሆን የምዘና አሰራራችን መሻሻል አለበት ይላሉ።
Visibility እንዲሻሻል መስራት ያስፈልጋል። እኛ rigorous በሆነ መንገድ ፍተሻውን እዚህ ያከናወንን እንደሆን ዓለም አቀፍ ደረጃ የሄድንበትን ሂደት አይተው ተቀባይነት የማግኘት እድላችን እንዲሁም visibility ያቸው የነሱ የመጨመሩ ሂደት በጣም ከፍ ያደርገዋል ብለን assume እናደርጋለን።
ኢትዮጵያ የምርምር ጆርናሎችን ምዘና በማካሄድ በአፍሪካ ከደቡብ አፍሪካ ቀጥላ በሁለተኛ ደረጃ ላይ እንደምትገኝ በትምህርት ሚኒስቴር የምርምርና የማህበረሰብ ተሳትፎ ስራ አስፈጻሚ ዶክተር ሰለሞን ቢኖር ይናገራሉ። ትምህርት ሚኒስቴር ሁለት ጊዜ የምርምር ጆርናሎች ምዘና አድርጎ 39 የሚሆኑትን እውቅና እንደሰጣቸውም አንስተዋል። ይህን ተግባር ለማጠናከርም የሀገር ውስጥ የምርምር ጆርናሎች ምዘናና አተገባበር ላይ የትምህርት ሚኒስቴር እየሰራ እንደሆነ ዶክተር ሰለሞን ቢኖር ተናግረዋል።
በእኛ ሀገር ውስጥ ጆርናሎች ላይ የሚታተሙ የምርምር ጽሁፎች ተነባቢነታቸው ሲበዛ ጆርናሉ ይታወቃል፣ በዓለም አቀፍ indexing database ይገባል ማለት ነው። በዚህ አይነት ትምህርት ሚኒስቴር የሀገር ውስጥ የምርምር ጆርናሎችን እውቅና አሰራር ስርዓት ዘርግቷል። Ultimately purpose ኡ ደግሞ ቅድም ያልኩት እይታቸውንና ጥራታቸውን ለማሳደግና ኢትዮጵያ ካለን የሕዝብ ብዛት አንጻር፣ ኢትዮጵያ ካለን የከፍተኛ ትምህርት ተቋማት ብዛት አንጻር መታየት የሚገባቸው የሀገር ውስጥ ጆርናሎች በጣም አነስተኛ ስለሆኑ እነዚህም በሂደት ወደ ውስጥ ገብተው ለሀገራችን visibility የሚጨምሩበትን አሰራር ስርዓት እንዲጨምር ማድረግ ማለት ነው።
የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ እንደተናገሩት እንደ ሀገር የምንፈልገው የምርምር ጆርናሎቻችን በዓለም ላይ ተመልካች ያላቸው፣ ተወዳዳሪ እንዲሆኑ ነው ሲሉም ተናግረዋል።
እኛ የምንፈልገው ጆርናሎቻችን በዓለም አቀፍ ባሉ databases register እንዲደረጉ ነው። እዛ የሆኑትን automatically accept ማድረግ፣ excellent በሚለው category accept ማድረግ። ሁለተኛ የምርምሮቻችን ኢትዮጵያ የሚታተሙ ጉዳዮች ዓለም ላይ cite እንዳይደረጉ የሚያደርጋቸው ሌላኛው ጉዳይ ያላቸው process፣ ጆርናሎቹ ላይ የሚወጣው rigorous process አለ ወይ፣ ጆርናሎቹ ራሳቸው ተቀባይነት አላቸው የሚለው system in place ስለሌለ ነው። የተወሰኑ ጆርናሎች አሉ። እነኛ ግን በጭንቅ በብዙ ዓመት ጥረት የተገኙ ናቸው። ይህን ማስፋት ያስፈልጋል።
40,000 የሚደርሱ የከፍተኛ ትምህርት መምህራን አሉን ያሉት በምርምር ጽሑፍ ጆርናሎች የሚወጡ ውጤቶች ለዓለም እውቀትን የምናካፍልበት ማድረግም አለብን ብለዋል።
ጆርናሎቻችንን ተቀባይነት ማሳደግ ያስፈልጋል። እኛ በራሳችን እውቅና ከሰጠናቸው ሌላው ዓለም እውቅና የሰጠንበትን ስርዓት መልሶ አይቶ እውቅና ይሰጣቸዋል፣ register ያደርጋቸዋል። ያ ደግሞ የዓለም ድርሻችንን ማበርከት ያለብንን fair share of knowledge production ለዓለም የምንሰጠውን ማሳየት አለብን።
የሀገር ውስጥ የምርምር ውጤቶች የሚታተሙበት ጆርናል ምዘናና አተገባበር ላይ ያተኮረ ውይይት በትምህርት ሚኒስቴር አዘጋጅነት ተደርጓል። ዋና ዓላማውም የሀገር ውስጥ የምርምር ጆርናሎች አሁን ያሉበት ሁኔታ ምን ይመስላል፣ የምዘና ሂደቱና አሰራርና መመሪያው እንዴት ይሻሻል በሚሉ ጉዳዮች ዙሪያ ያተኮረ እንደሆነ ነው የተገለጸው።